በሀገራችን ምስራቅና ደቡብ መሀል በ4ና 11 ዲግሪ ደቡብ ንፍቀ ክበብ እንዲሁም በ40ና 45 ዲግሪ ምስራቅ ንፍቀ ክበብ በ350 ሺህ ኪሎ ሜትር ስኩዌር ተንጣሎ የሚገኘው የኢትዮጵያ ሶማሌ ክልል ሰፊውን የኢትዮጵያ የቆዳ ስፋት ያካልላል። በምስራቅና ደቡብ ምስራቅ ሶማሊያ፣ ኬንያ በደቡብ፣ ጅቡቲ በሰሜንና በሰሜን ምዕራብ እንዲሁም የአፋርና የኦሮሚያን ክልሎች በምዕራብ በቅድመ ተከተል የሚያካልለው የኢትዮጵያ ሶማሌ ክልል በአብዛኛው ደረቃማ በመሆኑ ሞቃታማ አየር እንዲኖር አድርጓል። የአየር ሁኔታው ከ18 እስከ 45 ዲግሪ ሴልሺየስ የሚለካ ነው። በዝቅተኛ የክልሉ ስፍራዎች 150 ሚሊ ሊትር፣ በከፍተኛ ደግሞ 660 ሚሊ ሊትር አማካኝ የዝናብ መጠን ያለው የኢትዮጵያ ሶማሌ ክልል በአብዛኛው አርብቶ አደርና በከፊል አርብቶ አደር ህዝቦች ያሉበት፣ በአመዛኙ ኑሮ በግብርናና በከብት እርባታ ላይ የተመሰረተ ህይወትን የሚኖሩበት የሀገራችን አንዱ ክፍል ነው።
የኢትዮጵያ ሶማሌ ክልል ህዝቦች የራስ ማንነት፣ የግል ባህል ያሏቸው መለያ፣ ማኅበራዊና ግለሰባዊ ሰብዕና ያለው ህዝብ ነው። የክልሉ ህዝብ አንድ አይነት ቋንቋ ይናገራሉ፣ ሶማሊኛ። ሶማሊኛ ቋንቋ ለዘመናት ልዩ ውበት የሚያሳይ፣ እሱነቱን እያናገረና እያጻፈ በአካባቢው በተረት በቅኔ የዳበረ ስጦታው የሆነ ሀብቱ ሆኖታል። የኢትዮጵያ ሶማሌ ክልል ህዝብ የዘፈን ቅኔው ጠጣር ነው። የዜማው ቅላጼ በፍቅርና በሰብአዊነት የተቃኘ ረቂቅ ድምፅ ነው። የኢትዮጵያ ሶማሌ ክልል የቤት ቁሳቁሶች የኪነ ሕንፃው ቀመሩ ከትውልድ ትውልድ እየተላለፈ የዘለቀ ድንቅ የግንባታ ጥበባቸው ውጤት ነው። ገብተው ከውስጡ ኖረውበትና አርፈውበትም አይደለም፣ በውጪ ለተመለከተው ደስታን ያስገኛል። የሀገረሰብ አልባሳቶቹ አጋጊያጥና የገጽ ቅብን በሕፃናትና በእምቦቃቅላዎቹ፣ በወጣት ጎረምሶቹ፣ በሳዱላ ልጃገረዶች፣ በጎልማሳና በአዛውንቱ ላይ ላስተዋለ ለኢትዮጵያ ሶማሌ ክልል ህዝቦች መገለጫ ብቻ አይደለም፣ ኩራትም እንጂ።
ሁሌም የኢትዮጵያ ሶማሌ ክልል ህዝብ ኩሩ፣ ፍጹም ኢትዮጵያዊና ቀና ህዝብ ነው። ስለዚህም ለነጻነቱ፣ ለማንነቱ በጥልቅ ኢትዮጵያዊነት ብዙ ዋጋ ከፍሏል። እንደ ኪኒንም ውጦታል። ከማንም በፊት ጭቆናና በደል በማለት በሀገር ውስጥ ለድል ያበቁትና የተለያዩ ተጋድሎ ያደረጉት የክልሉ ተወላጆችን ለምሳሌ ታጋይ መሐመድ አብደላ ሐሰንን ማውሳት ይቻላል። ዛሬ በክልል ዋና ከተማ ጅግጅጋ ሐውልት የቆመላቸውን ሌሎችንም አህመድ ገረኖርን አስታወሰን። ለክልላቸውና ለሀገራቸው የፈጸሙትን ገድል ማየት ከበቂ በላይ ማስረጃ ነው። አለመታደል ሆኖ ግን የዚህ የኢትዮጵያ ሶማሌ ክልል ህዝብ በድንበር ለውጭ ተጋላጭነቱ ከቶ ሳያንስ እየተፋለመ መሀሉ ዳር እየሆነ የተደረገ መስዋዕትነትን በሀገሪቱ ገዢዎች እውቅና ሊሰጠው ቀርቶ አይደለም፣ በኢፍትሐዊነትና በአድሏዊ አመለካከትና እምነት ገሸሽ መደረጉና ከቁጥርም አለመግባት እጣ ፋንታው ኖሮ ከረመ። በውጤቱ የክልሉ ህዝብ በኢትዮጵያዊ ማንነቱ እንዳያምንና በኢትዮጵያዊነቱ በብሔር ብሔረሰቦችና ህዝቦቹ አንድነት እንዲጠራጠር ተደረገ።
ይህንን እንደ ኢትዮጵያ ሶማሌ ክልል ህዝብ በኢትዮጵያዊነት መኩራትን ለአንዴና ለመጨረሻ ጊዜ ከሀገራችን ምድር ጠራርጎ ለማስወገድ ቆርጦ የታገለውንና የጨቋኞችንም የመጨረሻ ግብዓተ መሬት ለማረጋገጥ የኢህአዴግ ሰራዊት በድል ኢትዮጵያን ሲቆጣጠር ልክ እንደ ሌሎች ብሔር ብሔረሰቦችና ህዝቦች የደስታ የምሥራች የኢትዮጵያ ሶማሌ ክልል መስማቱ እውን ሆነ። ኢህአዴግ የብሔር ብሔረሰቦችና ህዝቦች እኩልነት የምሥራች ደወል የኢትዮጵያ ሶማሌ ክልል ህዝብን በእኩልነት ሊያሳትፍ ታስቦና ታምኖበት የተጀመረው ራስን በራስ የማስተዳደር ህገ መንግሥታዊ መብት ግን ገና ከጅምሩ በዚያ ክልል ታገተ።
አጋቾቹም የቀድሞዎቹ ክልል መንግስታት መሪዎች ነበሩ። በመጀመሪያም በሰርጎ ገብ በክልሉ የተመሰረተው ሆኖም የክልላዊ መንግስት ዚያድ ባሬ አመራሮችና እርዝራዦቻቸው የተቋቋመና አመለካከቱ የዚያድ ባሬ አመለካከት ነው። የዚያድ ባሬ አመለካከት በህጋዊነት ካባ ስር ተሸሽገው ጸረ ሀገራዊ ሴራቸውን የጀመሩት እኚሁ አመራሮች የዚያድ ባሬ አመለካከት የኢትዮጵያ ሶማሌ ክልል ህዝብን በጎሳና በሃይማኖት ከፋፈሉት። እርስ በርሳቸውም በቡድን በመሰባሰብ ጠባብ ብሔርተኝነትን አስፋፉ። የኪራይ ሰብሳቢነትን አመለካከት በመደረብ ኢትዮጵያን ለመበታተን ተንቀሳቀሱ።
ይህም ሳይበቃቸው የክልሉን ህዝብ ማንነትና አንድነትን የማያመለክተውንና የማይወክለውን ባንዲራ ሰንደቅ ዓላማውን አቆሙ። አርማቸውንም አበጁ፣ መዝሙርም ደረሱ፣ ስርዓተ ትምህርትም ቀረጹ።
እነዚህ የክልሉና የሀገሪቱ ጸረ ሰላምና ልማት ኃይሎች ቆየት ሲሉም በአንድ በኩል ሴራቸው እየተጋለጠ ወጣ። በክልሉ ህዝብም እርቃኑ ተጋለጠ። በዚሁ ሳቢያ ህልማቸውም ተቀባይነት የሌለው መሆኑን ሲገነዘቡ እስከናካቴው ይፋ ጦርነት አወጁ። በመጀመሪያ አሊታሃድ፣ ቀጥሎም የኦብነግ አመራሮች በጎሬ ላይ ባደረጉት ውይይት 9ኙ ለመሸፈት ወሰኑ። የተቀሩት 36ቱ በወቅቱ በነበረው የመንግስት ስርዓት ተቀይጠው መቆየት መረጡ። ያም ሆነ ይህ ጸረ ሰላምና ሀገራዊ አፍራሽ ቡድን ከክልሉ መንግስታት ስር ታቅፈን እንኖራለን ብለው ከወሰኑት በሚያገኙት የውጭ እርዳታ በመታገዝ የሃይማኖትን ሽፋን በማድረግ የክልሉን በጀት በቀጥታም ሆነ በተዘዋዋሪ በመጠቀም ከሀገር ውስጥና ከዲያስፖራ እንዲሁም ከኢትዮጵያ ታሪካዊ ጠላቶች በሚያገኙት እገዛ ድጋፍ ኢትዮጵያን ለማፈራረስ ጥረታቸውን ገፉበት።
የኢትዮጵያ ሶማሌ ክልል ህዝብ ላይ የሐሰት ሽብርና ፕሮፓጋንዳ በማሰራጨት አወኩት። ህዝቡን ከተቀረው የኢትዮጵያ ብሔርና ብሔረሰቦች ህዝብ በተለይም ከመከላከያ ሰራዊቱ ጋር በጠላትነት ፈርጀው አወዛገቡት። በአጠቃላይ ክልሉ በጸረ ሰላም ኃይሎች እጅ ላይ ወደቀ። ለዕለት ኑሮ የሚታትረው ህዝብ ወደ ልማት መስመር ሊገባ ቀርቶ ከነጭራሹ በህልውናው መጡበት። ለዓመታትም አለመረጋጋት ነገሰ።
የክልሉ ህዝብ ስለታወከ ከቦታ ቦታ መንቀሳቀስ ተገታ። በርካታ አሰቃቂ ጭፍጨፋና እልቂት ተፈጸመ። ሁሉ ነገር አሳዛኝ ሆነ። ይህ አሳዛኝና ዘግናኝ ድራማም ሁልጊዜም ያበሳጫል፣ ያስቆጣል።
ዳሩ ሲነካ መሃሉ ዳር ይሆናል። የኢትዮጵያ ሶማሌ ክልል ህዝብ መከራ ማቆም ያጣ፣ የህዝቡን ስቃይ የሚገልጹ ቃላትም ታጡ። የበይ ተመልካችነቱ ሐዘኑን አከበደው። የውዥንብር ሰለባነቱ ስጋት ውስጥ ከተተው። ከሌላው የሀገሪቱ ብሔርና ብሔረሰቦች ህዝብ በጠላትነት መወራቱ ልቡን ሰበረው፣ ሞራሉንም አንኮታኮተው። መተረዙ አንገቱን አስደፋው። ኋላ መቅረቱም ተስፋውን ከልብ አሟጦ አቆረቆዘው። የብርሃን ጉዞ ቀርቶ የጨለማ ዘመን ነገሰ።
ይህ አሸባሪና ነውጠኛ ኃይል በጊዜው ልጓም ካልተበጀለት ለክልሉ ብቻ ሳይሆን ለኢትዮጵያ መጻኢ እድገትና ደህንነት አስጊነቱ ፍንትው ብሎ የታያቸው የፌዴራልና የክልል አንዳንድ ብልህ አመራሮች እጃቸውን አጣጥፈው መመልከት ስላልቻሉ አፋጣኝ እርምጃ እንዲወስዱ አስገድዷቸዋል። እናም ጉዳዩ አሳሳቢ በመሆኑ ብስለት የተሞላበት እቅድና ስልት በማዘጋጀት በዚህም አቅጣጫና መስመር ከፌዴራልና ከክልል የተውጣጣ ጣምራ ኃይል አቋቋሙ። ለአንዴና ለመጨረሻ ጊዜ የጥፋት ኃይሎችን ለመቅበር ወሰኑ።
ጸረ ሰላም ልማት ኃይሎችን ቀጥሎ ከክልሉ ብሎም ከሀገራችን ምድረገጽ ለማጥፋት የትግሉ አፈሙዝ በበለጠ ትኩረቱን የክልሉን አርብቶ አደር ህዝብ ከጠላት ኃይል መነጠልና በስተመጨረሻም ከክልሉ መንግስት ጎን ማሰለፍ ታላሚ ያደረገ።
የጸረ ሰላም ልማት ኃይሎች ህዝቡን በጎሳና በሃይማኖት ወደ ተሳሳተ አቅጣጫ እንዳያመሩት የክልሉ መንግስት የማክሸፉን ስራ ተከታታይነት ባላቸው ውይይቶች ህዝቡን በማማከር አረጋገጠ። የጠላትንም የተሰወረ አጀንዳ በአደባባይ በማሳየት ለህዝቡ ይፋ በማድረግ የጠላትን ሀገር አጥፊ ማንነት ለኢትዮጵያ ሶማሌ ክልል ህዝብም አንዳች ጥቅምን አልሞ ያልተነሳ መሆኑን በግልጽ አሳየ። ጠላትን እስከ ነውሩና አሳፋሪ ምግባሩ በህዝብ አደባባይ ቆሞ በሐቅ ጉዳይ አንገቱን ለሚሰጠው ሶማሌ ክልል ህዝብ ፍርድ አጋለጠው። ለበርካታ ጊዜ ይህን ነውረኛ ማንነቱን ባዛኝ ቅቤ አንጓች ጭምብሉ ሸፍኖ በኩራት ሲንቀሳቀስ የከረመውን ጠላት ትክክለኛ ምስሉን በማጋለጡ ለውርደት ተዳረገ።
ቢሆንም የጸረ ሰላም ኃይሉ ካፈርኩ አይመልሰኝ እያለ ሆነ ያለ የሌለ ጉልበቱን አማጦ ኃይሉን ለማፈርጠምና ዕድሜውን ለማራዘም ከህዝቡን ጉሮሮ ለመንጠቅ ያደረገው ጥፋት በህዝባዊ ስብሰባዎች አማካይነት ለአንዴና ለመጨረሻ ጊዜ መንገዱ ተዘጋ፣ ምንጩም ደረቀ።
ይህ የጥፋት ኃይል ከመንግስት ጎን እየተሰለፉ ያለውን ህዝብ ለማሞኘት ርካሽ ፕሮፓጋንዳ ቢያሰራጭም የክልሉ መንግስት የክልሉን ሚዲያ አጠናክሮ እውነታውን በማሳየቱ የክልሉ ህዝብ ፕሮፓጋንዳቸው አንቅሮ ሊተፋ ችሏል።
በህዳሴው ጉባኤም በክልሉ በዞኖች በወረዳዎች ያሉ አስፈጻሚ አካላት ማለትም የመንግስት፣ የድርጅት፣ የፍትህ አካላት የሆኑት የፖሊስ፣ አቃቤ ሕግና ዳኞችን ከተወለዱበት ወረዳ በማንሳትና ወደ ሌላ ወረዳ በማዘዋወር ተባብረው እንዲሰሩ ተደረገ። በአስተዳደር ውስጥ ሰፍነው የቆዩትን ጎሰኝነት፣ ጠባብነት፣ ኪራይ ሰብሳቢነትን በማቃለል ህዝቡ አንጻራዊ ሰላምና እፎይታን እንዲያገኝ ተደረገ።
ከፖለቲካው ስራ በተለይም የተሰራው ጠላትን በጠመንጃ አፈሙዝ የማጥፋት ዘመቻ የመከላከያ ሰራዊታችንና ከክልሉ ተጨባጭ ሁኔታ በመነሳት የተዋቀረውን የሰለጠነውን የፖሊስ ኃይል የጠላትን ኃይል አሳዶ ለመደምሰስ ችሏል። ይህ ኃይል አሸባሪዎችን ከመቆጣጠር ባለፈ ክልሉና የክልሉን ህዝብ በተረጋጋ ሁኔታ እንዲኖር ትልቅ አቅም ፈጥሯል።
በፖለቲካውም በጦር ሜዳውም የሽንፈት ውርደቱን እያገኘ የመጣው የጠላት ኃይል በመጨረሻም በቀቢጸ ተስፋ ቢፍጨረጨርም የማይቀርለት ሞቱን እየተረዳው መጣ። ይህንን ሽንፈቱን ጠላት በግልጽ እንዲገነዘበው የክልሉ መንግስት ከህዝቡ ጋር በመጣመር የጸረ ሰላምና ልማት ኃይሉን ታሪካዊ የጥፋት አሻራ መገለጫ የነበሩትን የድርጅቱን ፕሮግራም፣ የክልሉን ባንዲራ፣ ህዝባዊ መዝሙሩንና ስርዓተ ትምህርቱን የኢትዮጵያ ሶማሌ ክልል ህዝብን በሚወክልና በሚያመላክት መልኩ እንዲለወጥ አደረገ። ጸረ ኢትዮጵያዊው ቅኔያቸው በኢትዮጵያዊነት ተቃኘ።
አሁን የጠላት የመጨረሻ ሽንፈትና መቃብር እውን እየሆነ መጣ። ቢሆንም ሆደ ሰፊ መሆን እንዳለበት የሚገነዘበው የክልሉ መንግስት ከህብረተሰቡ ጋር ካደረጋቸው ምክክሮችና ከተገኙ ውጤቶች የመጨረሻ ዕድል ለመስጠት የሰላም ውይይቶችና ድርድሮች ለማድረግ ወሰነ።
ፍሬያማ የነበረው የድርድር ውጤት በሰላም ስምምነት ተጠናቀቀ። ውጤቱም የተጸጸተና የህዝቡን ለመካስ ለተስማማው ምህረትን አወረደ። ያኮረፉ የህብረተሰብ ክፍሎች ቂማቸውን አራግፈው በሙሉ ልብ ከክልሉ መንግስት ጎን እንዲሰለፉ ተደረገ። ህዝቡን ከመንግስት የመነጠል በጎሳና በሃይማኖት የመከፋፈል ሴራ ለመጨረሻ ጊዜ አከተመ። ሰላምም ወረደ።
ሰላም ሲመጣ፣ ሽብር ሲቀር፣ ጭፍጨፋና ስቃይ ሲቀር ህዝቡ እንደ ልቡ መዘዋወርን ፈለገ። መልማትና ማልማትን አለመ። ያኔም መንቀሳቀስ አሻ። እናም ህዝብን ይዞ በአንድ ልብ ወደ ልማት ጉዞ ተባለ።
የልማት ጉዞ ግን ከታሰበው በላይ ፈታኝና አስቸጋሪ ነበረ። ጉዞውን አዳጋች ያደረገውን የክልሉን የዘመናት አስተዋይ ማጣት፣ የቆዳው ስፋትና የአርብቶ አደሩ ማህበረሰብ አኗኗር፣ ለእንስሶቹ ግጦሽና ውሃ ፍለጋ መንቀሳቀሱ ዘርፈ ብዙ ችግሮቹ እንደገና ሌላ ትግል ጠየቀ።
ነበር ይታወሳል፣ በነበር አስቀረው ብለህ ንገራቸው ታሪክ እንዲያወሳው። ይህ የዋንጌ ድልድይ ታሪካዊ ታሪክ ነው። እንዲህም ነበር። የክልሉ አምስት ወረዳዎች የዋቢ ሸበሌ ወንዝ የሚያሻግር ድልድይ አልነበረም እና ከተቀሩት የክልል ዞንና ወረዳዎች ለመገናኘት በአጎራባች ክልሎች አቆራርጠው ዙሪያ ጥምጥም መኳተን የተጻፈ ጣፋንታቸው እስኪመስል ይዞሩታል። ሲሄዱ ብቻ 1500 ኪሎ ሜትር ይጓዙ ነበረ። ድልድይ ይገንባልን ለክልሉ ለዘመናት ጥያቄ ቀርቧል። ክልሉም ከፌዴራል ድጋፍ ይጠይቃል። የተገኘውን ምላሽ ጥናት ያካሂዳል። በመጨረሻም አይቻልም ነበረ። ታዲያ ጉዳዩ እረፍት የነሳቸው የክልሉ ፕሬዝዳንት ክቡር አቶ አብዲ መሐመድ ዑመር ከቦታው ያቀናሉ። ላይታች ወጡ። መልክዓ ምድሩንም ተመለከቱ። መልስ የለም። ህብረተሰቡን አወያዩ። በመጨረሻም እንዲህ ሆነ። ድሮ በጣሊያን ጊዜ በጅጅጋና በጉርሱ መሃል በፋፈን ወንዝ ላይ በብረት የተሰራ በጊዜው በተቀያሪነት ያገለግል የነበር ነበር። በቃ ብረቱ ይወሰድ፣ የብረቱ ክብደቱ 1000 በቶን ይለካ፣ ወስዳችሁ ትከሉ። ያም ሆነ። ለወንዙ ሳይሆን ድልድይ የተሰራው ለድልድዩ ወንዝ፣ ወርቃማው የክልሉ ድልድይ።
በተመሳሳይ የቁብዬ ድልድይ ግንባታና ተራራ ቆረጣ፣ የመዩ መንገድ ግንባታ፣ ከሐመሮ እስከ ቁቢ 70 ኪሎ ሜትር ርቀት ያለው 400 ኪሎ ሜትር ያስጉዝ የነበረው የሶራ አገናኝ መንገድ ከፊቅ እስከ መዩ ወረዳ 50 ኪሎ ሜትር ቢሆንም 800 ኪሎ ሜትር በደርሶ መልስ አድካሚ ጉዞ ያስገድድ የነበረው ከፊልቱ ቀርሳ ዱላ 130 ኪሎ ሜትር ብቻ ቢርቅም 330 ኪሎ ሜትር ያስጉዝ የነበረው ደጋቡርና ደጋመዶ ወረዳዎች መካከል ያለው መንገድ በፋፈን ወንዝ መሙላት ከ4 ወር በላይ ሲተጓጎል የነበረው በስተመጨረሻም የዳዋን ዞን ሙሉ በሙሉ ከሌሎች የክልሉ ዞኖች ጋር በቀጥታ የሚያገናኘው መንገድና ሌሎችም ልክ ዛሬ በክልሉ ልዩ ፖሊስ ኢንተርፕራይዝ እንደተገነባው ርዝመቱ 90 ሜትር ከመሬት በላይ ከፍታው 11.24 ሜትር በላይ እንደሆነው የዋንጌው ድልድይ የክልሉን የመንገድ መሰረተ ልማት ከምንም ወደ ተጨባጭነት ለውጥነት ያሸጋገረ ስራ ተሰርቷል። ነበር ይታወሳል፣ በነበር አስቀረው ብለህ ንገራቸው ታሪክ እንዲያወሳው።
የኢትዮጵያ የቀድሞ ታላቁ መሪ አቶ መለስ ዜናዊ በአንድ ወቅት ክልሉን ሲጎበኙ እንደተናገሩት የኢትዮጵያ ሶማሌ ችግር አንደኛ ውሃ፣ ሁለተኛ ውሃ፣ ሶስተኛ ውሃ ያሉትን በሳል ምክር የክልሉ ፕሬዝዳንትና አመራሮች በመቀበል ተጨማሪ ጥናቶችን በማድረግ በክልሉ መሪ እቅድ የክልሉን ውሃ መሰረት ያደረጉ 1፣ 2፣ 3ና 4ኛ የትኩረት አቅጣጫ በመንተራስ የውሃ ልማት ስራው ተጧጧፈ። ከዋናው እቅዱ አቅጣጫ በመነሳት የወንዝ የዝናብና የከርሰ ምድር ውሃዎች እንዲለሙ ተደረገ። ህይወት 1001 ነው፣ ሌላው ሺህ ለብቻው ነው። አንዱ ግን ዋነኛው ውሃ ነው። የኢትዮጵያ ሶማሌ ክልል አርብቶ አደሮች አባባል ነበር።
ከዋና እቅዱ አቅጣጫ በመነሳት የውሃ ምንጮች ታሰሱ። የወንዝ የዝናብና የከርሰ ምድር ውሃዎች እንዲለሙ ተደረገ። አደረጃጀቶች ተጠናከሩ። ግብዓቶችን ለማሟላት ትላልቅና ዘመናዊ ሪጎች ተገዙ። በአጭር ጊዜ የክልሉ ኢንተርፕራይዞችን የማስፈጸም አቅማቸውም ተገነባ። ይኸው ዛሬ ተሞክሮ ለሌሎች አርብቶ አደር ክልሎች ምሳሌ መሆን የሚችለው ክልሉን የማልማት ቁርጥ ውሳኔና ትግበራ የክልሉ ሕዝብ በበርካታ መንገዶች ተጠቃሚ የሆነበት ነው።
አንዳንድ ክልሎች በጣም አበረታች የሆነ ውጤት ማስመዝገብ ጀምረዋል። ለዚህ እንደ ምሳሌ ሊቀርብ የሚችለው የኢትዮጵያ ሶማሌ ክልል ነው። የኢትዮጵያ ሶማሌ ክልል አመራሩ ከዚህ በፊት የነበረውን እርስ በርስ መናቆር አቁሞ ልማት ላይ አተኩሮ መስራት በመጀመሩ ምክንያት ወትሮ ከምናውቀው በላይ አንዳንድ ጉዳዮች ላይ እንዲያውም ከኢህአዴግ ክልሎች ወይም ትልልቅ ክልሎች ከሚባሉ ክልሎች ተነጻጻሪ ወይም በሚበልጥ ደረጃ ጭምር መስራት ጀምረዋል። ለዚህ አንድ ምሳሌ ማንሳት ይችላል። ከዚህ አኳያ የሚታየው የአነስተኛ ግድቦች እና የውሃ ማሰባሰብ ስራን በተመለከተ ነው። በአሁኑ ሰዓት ከ95 ያልተናነሱ አነስተኛ ግድቦች በራሳቸው አቅም ህዝቡን አስተባብረው እየሰሩ ነው። ትልልቅ ክልሎች በዚህ ደረጃ ሰርተዋል ወይ ጥያቄ ውስጥ ያስገባል።
ዛሬ ድሮ በክልሉ ውሃ ማግኘት አይደለም ተስፋ እንኳን ባልነበራቸው አካባቢዎች እድሜ ለክልሉ ጥናትና ዲዛይን ድርጅት 100% ውጤታማ የሆኑ ስራዎች ተሰርተዋል። በአጭር ጊዜ ወጪ ቆጣቢ፣ ጥልቀታቸው እስከ 500 ሜትር የሆኑ 4 የ spit irrigation ስራዎች ተሰሩ። ረጃጅም ከ150 እስከ 300 ኪሎ ሜትር ርዝመት ያላቸው ዘመናዊ ማሽኖችን በመጠቀም የውሃ ጨዋማነትን በመቀነስ እንደ ጉነግዶ ያሉ አኩሪ ስራዎች ናቸው። 181 ኪሎ ሜትር ርዝመት ያለው የፊቅ ሐመሮ ላንገስ የመጠጥ ውሃና የግጦሽ መሬት ልማት ፕሮጀክት ለሰውና ለእንስሳት ውሃ መጠጫ የተሰራለትና ሲጠናቀቅ በፊቅና በገሳንጋስ ወረዳዎች ለሚኖሩ ከ92,000 ሰዎች በላይና ከ250,000 የሚበልጡ እንስሶችን ተጠቃሚ ያደርጋል። አገልግሎት መስጠት የጀመረው የ76 ኪሎ ሜትሩ የዱር ዋሌ፣ ቃህ፣ ቀብሪ በያህ፣ አርትሼክ የመጠጥና ውሃ የግጦሽ መሬት ፕሮጀክት በየ5 እና በየ7 ኪሎ ሜትር ለሰውና ለእንስሳት ውሃ መጠጫ የተሰራለትና ከ144,000 በላይ ነዋሪዎችንና ከ316,000 በላይ እንስሳትን አገልግሎት ይሰጣል።
146 ኪሎ ሜትር በሚረዝመው የብርቆት ቡነግዶ መርስን ጋሸኖ የመጠጥ ውሃና የግጦሽ መሬት ልማት ፕሮጀክት አፈጻጸሙ በሶስት phase የተከፈለ የመጀመሪያና ዋነኛው ደረጃ 60 ኪሎ ሜትሩ 100 እጁ ተጠናቆ ለሰውና ለእንስሳት አገልግሎት መስጠት ጀምሯል። ቀሪው ሁለተኛውና ሶስተኛው 86 ኪሎ ሜትሩ በ gravity የሚሄድ ስለሆነ እየተገነባ ነው። በ5ና 7 ኪሎ ሜትሩ ለሰውና ለእንስሳት የውሃ መጠጫ ተሰርቶለታል። በሚያልፍባቸው በብርቆት፣ ቡኖግዶ፣ ገረወይን፣ ወርጋድሰን፣ ወይሻና መርሲን አካባቢ ለሚገኙ ከ72,000 በላይ የገጠርና 24,000 በላይ በድምሩ ከ96,000 በላይ ለሆኑ ነዋሪዎችና ከ216,000 በላይ ለሆኑ እንስሳት አገልግሎት እንደሚሰጥ ይጠበቃል። ከላብ ቀበሌ ወደ ቤርአኑ ወረዳ ከዚያም ወደ አለወይኒ ወደ ደናን የሚሄደው ለሰውና ለእንስሳት ጥቅም ሊሰጥ የሚችለውና የ142 ኪሎ ሜትር ርዝመት ያለው የውሃ ፕሮጀክት አፈጻጸሙ 89% በላይ ተጠናቋል። ሲጠናቀቅ በላብ ደናን፣ በረአኖ ወረዳዎች እንዲሁም አጎራባች ወረዳ ቀበሌዎች ለሚኖሩ ከ168,000 በላይ ህብረተሰቦችና ከ162,000 በላይ የሚበልጡ እንስሳቶች እንዲያገለግል ታስቦ ተሰርቷል። በጅግጅጋ፣ ቀብሪ ዳህር፣ ደጋቡር፣ ዋርዴርና ፊቅ የከተማው የመጠጥ ውሃ ፕሮጀክቶች እየተገነቡ ይገኛሉ። በወረዳና በክልል ደረጃም በወራት ጊዜ ውስጥ 144 ያህል ግድቦች ተሰርተዋል። በአጠቃላይ በክልሉ ከ5 ዓመት በፊት 653 የውሃ ተቋማት ነበሩ። ዛሬ 5688 ደርሷል። ባለፉት 5 ዓመታት ከ2900 በላይ የተቋማት ጭማሪም ታይቷል። ይህም 82% ይሰላል።
ሌላው ባለፈው 2008 ዓ.ም የውሃ ማቆር ስትራቴጂ ተስፋፍቶና ተጠናክሮ 140 የውሃ ግድቦች እየተገነቡ ነው። ከዚህም ውስጥ 44 በክልል፣ 96 በወረዳ አቅም የሚገነቡ ናቸው። ውሃ የመያዝ አቅማቸውም በጠቅላላ ከ873 ሚሊዮን ሜትር ኪዩብ ሲሆን በክልል ደረጃ ከ5 ሚሊዮን በላይ ሜትር ኪዩብ፣ በወረዳ ደግሞ 355 ሚሊዮን ሜትር ኪዩብ ነው። ስለሆነም በክልሉ የከተሞች የንጹህ የመጠጥ ውሃ ሽፋን በ2003 ዓ.ም ከነበረበት 47% በ2008 51%፣ በገጠርም ወደ 60 ማድረስ ተችሏል።
በጸረ ሰላምና ልማት ኃይሎች መቃብር ላይ ህዝቡን ይዘው የተሰሩ የአርብቶ አደሩን የአኗኗር ዘይቤ ከመሰረቱ የቀየሩ የመንደር ማሰባሰብ ስራዎች ሰርተዋል። ተበታትነው የነበረው የአርብቶ አደር በመንደር እንዲሰባሰብ ተደርጓል። በሙሉ ፈቃደኛነት የተከናወኑት የመንደር ማሰባሰብ ስራዎች ህዝቡ የመሰረተ ልማትና የማህበራዊ ኢኮኖሚያዊ አገልግሎቶች በቅርቡ ተጠቃሚ እንዲሆን አድርገውታል። እነዚሁም የኢትዮጵያ ሶማሌ ክልል አርብቶ አደር የአኗኗር ዘይቤ ከመሰረቱ የቀየረና ከቦታ ቦታ እየተዘዋወሩ መኖሩ እጣ ፋንታው አለመሆኑን ያመላከቱ፣ የምግብ ዋስትናውን ያረጋገጡ፣ የመልካም አስተዳደር ተጠቃሚም አድርገውታል። ይህ ደግሞ የሶማሌ ክልል የአርብቶ አደር የተጠቀመባቸው መንገዶች ለሌሎች ክልሎችም የተሻለ አማራጭና መፍትሄ እንዲሆንም አስችሏል።
በኢትዮጵያ ሶማሌ ክልል ሳይንሳዊ እውቀትን ከክልሉ ተጨባጭ እውነታ ጋር በማገናዘብ የተከናወኑ የመንደር ማሰባሰብ ስራዎች በአጠቃላይ ከታቀደው 26,000 አባወራዎችና እማወራዎች መሃል ፍላጎት ያሳዩት ከ24,000 በላይ እማወራዎች በመንደር በቋሚነት የተቋቋሙበት፣ ይህም ባለፉት 6 ዓመታት የተሰባሰቡትን ከ183,000 በላይ እማወራዎች እንዲደርስ አድርጓል። በኢትዮጵያ ሶማሌ ክልል ህዝብን ሀገራዊ ተሳትፎና ተጠቃሚነት በተምሳሌትነት ካረጋገጡት የመንደር ማሰባሰብ ስራዎች በሰብል ሀብት ልማትና የመኸር ሰብል ልማት ዘርፎች ምርትና ምርታማነትን ለማሳደግ የራሳቸውን አስተዋጽኦ አበርክተዋል። ይኸው የክልሉን አርብቶ አደርን ከፊል አርሶ አደር ለማድረግ የሚካሄደው የማህበረሰቡን የአኗኗር ዘይቤ መዋቅራዊ ለውጥን የማረጋገጥ ሂደት በእርሻ ስራ ውጤት ላይ ተጽዕኖ ከፍተኛ ነው።
ዛሬ ከበርካታ እንስሳት ሀብቱ ከኢኮኖሚ አቅሙ እየበለጸገ የመጣው ህዝብ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሰላምና የልማትን ጣዕም እያጣጠመ ነውና የኢትዮጵያዊነት ተሳትፎ በብዙ ተነቃክቷል። በ2002 ዓ.ም ከ390 በላይ የነበሩት የእንስሳት ጣቢያዎች በአሁኑ ወቅት ከ600 በላይ ደርሰዋል። የእንስሳት ጤና ባለሙያዎችና የግብርና ባለሙያዎች ከ2140 ወደ 3800 ተመንድገዋል። በመሆኑም ክልሉ የእንስሳት ጤና የዛሬ 5 ዓመት ከነበረበት 54.6% ወደ 75% ማሳደግ ተችሏል። የእንስሳት ግብይት ስርዓትን ለማጠናከርም 10 የነበሩት ማዕከላት ዛሬ 27 ደርሰዋል። የአርብቶ አደርን ገቢ ለማሳደግ፣ የገበያ ትስስሩን ለማጠናከር የጤፍ ተቋማት ኳራንታይን፣ በግል ዘርፉም የተገነቡ የስጋ ማቀነባበሪያ እንደነ ጄሽ እና በወተትም በርዋቆን መጥቀስ ይቻላል። የክልሉና የፌዴራል መንግስት በጋራ እንደ አማራጭ መፍትሄ ያስቀመጡት በጥራቱም ሆነ በስፋቱ ትልቅ የሀገር ኢኮኖሚ ሀብት የሆነው የኳራንታይን ማዕከል አገልግሎቱም ተገንብቶ ህጋዊ የእንስሳት ገበያ ሊፈጠር ሲሆን በቅርቡም በሙሉ አቅሙ ስራ ለመጀመር የሚያስፈልገውን ማሽነሪ፣ ቁሳቁስና የሰው ኃይል በማሟላት ሂደት ላይ ይገኛል።
ዛሬ የኢትዮጵያ ሶማሌ ክልል ህዝብና መንግስት በሀገሪቱ ታሪክ በክልል መንግስት አቅም ሙሉ ወጪ ተሸፍኖ የመጀመሪያው ቀብሪ ዳህር ኤርፖርትን ያስገነባውና በራስ የመተማመን ኃይሉ ከፍ ብሎ እንዲሁም በትራንስፖርት ዘርፎች ያስመዘገባቸው ድሎች እንዲቀለበሱ አይፈቅድም። ለክልሉ አርብቶ አደር የጤና አገልግሎት ሽፋንን ለማድረስ 9 ሆስፒታሎች፣ ተንቀሳቃሽ የጤና ባለሙያዎችና በተለይ የአይን ሕክምና አገልግሎቶችን የተቋቋመለት የአርብቶ አደሩ ህዝባችን ኢትዮጵያዊነቱን በኩል ተሳትፎ አረጋግጧልና ወደ ኋላ የመመለስ ጉዳይ የሚሰማበት ጆሮ የለውም። ይልቁንም ህልሙ ምኞቱን በክልሉ በተሰሩለት ትምህርት ተሳትፎና ጥራትን ለማሳደግ ለተቋቋሙት 9 የቴክኒክ ተቋማት፣ ኮሌጅ፣ ዩኒቨርሲቲዎች ልጆቹን መላክ ማስተማርና መማርን ነው። የሶማሌ ክልል ህጻናት፣ ወጣቱ፣ ጎልማሳ፣ አዛውንቱ፣ ወንድ ሴቱ በተፈጠረለት የስራ ዕድል ፈጠራ በገጠርም በከተማ ተሰማርተው በተግባር ኢትዮጵያዊነቱን በአዲስ እውነትና ስሜት እያጣጣመ ይገኛል።
በክልሉ የገንዘብ ዝውውር አጠቃላይ ሁኔታ ለማስፋፋትና ለማዳረስ በተደረጉ ጥረቶች የንግድ ባንክና የሌሎች ባንኮች ቅርንጫፍ ቁጥር አሻቅቧል። የክልሉ የማይክሮ ፋይናንስ ተቋማት አገልግሎት ሽፋኑም ጎልብቷል። ታዲያ ዛሬ የኢትዮጵያ ሶማሌ ክልል ሕዝብ ገንዘቡን የሚያዋጣው ለጸረ ሰላምና ልማት ኃይሎች ድብቅ አጀንዳ ማስፈጸሚያ ሳይሆን ለልማት ሆኗል።
ጸረ ሰላምና ልማት ኃይሎች የሸረቡትን ሀገርን የማፈራረስ እኩይ ተግባር በክልሉ መንግስት ቆራጥ አመራር በድል የተወጣው አርብቶ አደሩ ህዝባችን ዛሬ የክልሉ የሀገሪቱን ሰላም ከማስጠበቅ በዘለለ ከጎረቤት ሀገራት በተለይም ከሶማሌ ህዝብና መንግስት ጋር በጋራ ጥቅም ላይ የተመሰረተ የሰላም ማስጠበቅ፣ ኮንትሮባንድ ንግድን በህጋዊ ንግድ የመተካት፣ በባህል እናም በኢኮኖሚ ረገድ በጋራ ለመስራት የሚያስችሉ የግንኙነትና የዲፕሎማሲ ስራዎችን የማካሄድ ጠንካራ የልማትና የሰላም የብልጽግና ተምሳሌት ሊሆን በቅቷል።
ይኸው የሀገራችን የኢትዮጵያ ሶማሌ ክልል የቅርብ ጊዜ የራሱን ብሎም የሀገሪቱን ሰላምና አንድነት በከፈለው ታላቅ መስዋዕትነት የማረጋገጡ ምስጢር ምንም እንኳን በቀደምት የሀገሪቱ ገዢዎች ስፍራውን ቢነፈግም፣ ያኔም ዛሬም ሆነ ነገ አርብቶ አደሩ ሕዝባችን የኢትዮጵያን ብሔርና ብሔረሰቦች የጋራ ተጠቃሚነት እስከ ተረጋገጠ ድረስ የሀገሩን ድንበር ለማስጠበቅ፣ ሰላሙንና ልማቱን ለማስቀጠል የሚያጸናው እሱ መሆኑን በምሳሌነት ሊረጋገጥ የሚችል ጽኑ ኢትዮጵያዊነትን ፈጥሯል። ኢትዮጵያዊነታችንን እንደ ኪኒን ውጠናል። ያኔ መሃሉ ዳር እንዳይሆን መስዋዕትነትን እንደከፈልነው ሁሉ ለሀገራችንና ለሕዝባችን ዛሬም ወደፊትም ቀናኢና ሟች ነን።